በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የፍጥረት ሁሉ አስገኝና ጌታ የአብርሃሙ ሥላሴ አምላካችን ፈጣሪያችን ልዑል እግዚአብሔር የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም በሰማይም ንግሥት በምድርም ንግሥት የተመሰገነች ትሁን። ቅዱሳን ጻድቃን፣ ሰማዕታት፣ ሐዋርያት፣ ቅዱሳን ነቢያት፣ አባቶቻችን፣ እናቶቻችን፣ የተጉ ሊቃነ መላእክቶች፣ ትጉሃን ሊቃነ መላእክት፣ መናብር ሥልጣናት፣ የእግዚአብሔር ሰራዊቶች፣ ቅዱሳን ሁሉ እንደየክብራቸው የተመሰገኑ ይሁኑ። የዳንበት ጌታችን አምላካችን ቸሩ መድኃኔ ዓለም ኢየሱስ ክርስቶስ ጥንተ ጠላታችንን ዲያብሎስን ድል የነሳበት ክቡር ዕፀ መስቀል የተመሰገነ ይሁን። አሜን። ለዘለዓለም እስከ ዘለዓለም። ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? የተወደዳችሁ የአንዲቷ ሃይማኖታችን የተዋሕዶ ኦርቶዶክስ አማኞች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እንዲሁም ልጆቼ ሕፃናት እንደምን ከረማችሁ? እንደምን ሰነበታችሁ? ስለ ሁሉም ነገር ልዑል እግዚአብሔር የተመሰገነ ይሁን። ዛሬ ምስክርነትን ለማቅረብ በእናንተ ፊት የቀረብኩ ወንድማችሁ ደካማ፣ ከሁላችሁ የማንስ ወንድማችሁ ወልደ ጊዮርጊስ ከቅድስት ምድር ኢትዮጵያ ከደቡብ ወሎ ወረኢሉ ከተማ የወንድማችንን የገብረ መድኅንን ምስክርነት በጽሑፍ አቅርቦ ይህንን ምስክርነት ለቤተሰቦቼ ለመላ ኢትዮጵያ ዓለም ብርሃን ቤተሰብ አስተላልፍልኝ፣ ለወንድሜም ብሩክ አድርስልኝ፣ ቢጠቅም ይህን ምስክርነት ለመላ ኢትዮጵያ ዓለም ብርሃን ቤተሰብ ይጠቅማል ካለ እንዲለቅልኝ ብሎ እኔ እሱ በጽሑፍ ያቀረበውን ወንድማችን ገብረ መድኅንን እኔ በድምፅ ደካማው ወንድማችሁ ወልደ ጊዮርጊስ እንዳነብላችሁ የእግዚአብሔር ፍቃድ ይሁን። የወንድማችን የገብረ መድኅን ምስክርነት ከቅድስት ምድር ኢትዮጵያ እንዲህ ይላል። በ2014 በቀኝ እጄ ላይ ክንታሮት የምትባል ጽኑ ደዌ ያዘችኝ። በሰዓቱ ምንም አልመሰለኝም ነበር እና ዝም አልኩ። ደዌው ሕመሙ እያደገ እየጨመረ ሲመጣ ሕመሙ አሰቃየኝ። በአንድ ወቅት ቁስሉ ደማ። ሕመሙ የሚራባ ስለሆነ በሌሎች ጣቶቼ ላይ ቆሰለ። አሁንም ሕመሙ ጨመረ። ከዚያም የሀበሻ መድኃኒት በአገር ባህል መድኃኒት ላስደርግ ብሄድም አንችልም፣ ወደ ሕክምና ሂድ አሉኝ። ከዚያም ሕክምና ከመሄድ ይልቅ ሁሉን ማድረግ ሁሉን ማዳን የሚችለው ለአብርሃሙ ሥላሴ ብነግረውስ ብዬ ወሰንኩ። ከዚያም በእምነት አባቶቻችን ባስጨበጡን ጽዋ ይሄውም እኔው ራሴ በምጠጣው በቅድስት ሥላሴ ጽዋ ፊት በ2015 ጥር 7 በዓመታዊው ክብረ በዓል ቀን በጽዋው ፊት በእምነት ከደረሰብኝ ደዌ ከሚያሰቃየኝ ሕማም አድነኝ ብዬ ተማጸንኩት። ከዚያም በዚያኑ ዕለት በጽዋው የጸሎት መርሃ ግብር በሚበራው የጧፍ ትራፊ ሁሌም ስለሚቀመጥ ከተቀመጠው የጧፍ ትራፊ ወንድሞቼን ስጡኝ ብዬ በረከት ወሰድኩ። ከዚያም ወደ ቤቴ ገብቼ ቁስሉ፣ ደዌው፣ ሕመሙ ባለበት ስፍራ ጧት ስነሳ ከጸሎት በኋላ የጧፉን ትራፊ አሸዋለሁ። ማታ ማታ እታጠነዋለሁ። ከዚያም እንዲህ እያደረግኩ ሁልጊዜ ከጽዋው የሚተርፈውን ጧፍ በዚህ መልኩ በድግግሞሽ ተጠቀምኩት። ሌላ ምንም ነገር ሳላስነካ በእምነት ተጠቀምኩት። ከዚያም ሁሉም ማድረግ የሚችለው ልዑል እግዚአብሔር የአብርሃሙ ሥላሴ ያኔ እንኳን ሥራ ሰርቼ ለመብላት ያስቸገረኝን ጽኑ ደዌ ያለምንም ክፍያ ያለምንም ስጦታ ፈወሰኝ፣ አዳነኝ። ሙሉ በሙሉ የተበተበኝ ደዌ ሕማሙ፣ ቁስሉ በሥላሴ ገቢረ ተአምር በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳኢነት ተራገፈልኝ፣ ተደመሰሰልኝ፣ ዳንኩኝ። ወንድማችሁ ገብረ መድኅን። ይህን ላደረገልኝ ለአብርሃሙ ሥላሴ ሁላችሁም በያላችሁበት ምስጋናን አቅርቡልኝ፣ አመስግኑልኝ። ይህን ላደረገችልኝ ለእናቴ ለቅድስት ድንግል ማርያም ለቅዱሳኑም ክብር ስጡልኝ በማለት ወንድማችን ገብረ መድኅን ይህንን ምስክርነት ሰጥቷል። የተወደዳችሁ የኢትዮጵያ ዓለም ብርሃን ቤተሰብ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ ሕፃናት፣ በወንድማችን በገብረ መድኅን ላይ የአብርሃሙ ሥላሴ ያደረገውን ገቢረ ተአምር አንብቤ ሰምቼ እጅግ እኔም ወንድማችሁ ወልደ ጊዮርጊስ እጅግ ተደንቄያለሁ። እግዚአብሔርንም አመስግኛለሁ፣ ድንግልንም ቅዱሳኑንም አመስግኛለሁ። ሁላችሁም አመስግኑልኝ። ሁላችንንም ለወንድማችን ለገብረ መድኅን የደረሰ የአብርሃሙ ሥላሴ እኛንም ከመከራ ሥጋ ከመከራ ነፍስ ይሰውረን። ይህንን የመከራ ዘመን አሳጥሮ የትንሣኤውን ቀን ያቅርብልን እላለሁ። ወንድሞቼ ሁላችሁ አባቶቼ፣ እናቶቼ፣ እህቶቼ፣ አዎ ጽዋችንን ማክበር አባቶቻችን አስተምረውናል። ጽዋችንን ማክበር አባቶቻችን ደጋግመው አስተምረውናልና ጽዋን በማክበር የሚገኘውን በረከት፣ የሚገኘውን ፈውስ፣ የሚገኘውን ድህነት እዩት፣ ተመልከቱት። ከዚህ በፊትም በምስክርነት አንድ እህታችን የጽዋ የሚለብሰውን ልብስ በማጠብ ልጆቿ ከብዙ መከራ እንደዳኑላት በምስክርነት ላይ ተነግሯል። ይህም እጅግ ድንቅ ነው። ወንድማችን ገብረ መድኅን እኔ ወልደ ጊዮርጊስ አብረን የቅድስት ሥላሴን ጽዋ የምንጠጣ ወንድማችን ነው። የጧፉን በጸሎት ጊዜ የሚበራውን ጧፍ ተርፎ የሚቀመጠውን በትሕትና ስጡኝ ሲል ሲቀበል ሲወስድ ይህንን በደዌው ላይ ሲያደርግ ይህንን በማየትና ሙልጭ ብሎ ከላዩ ላይ ንጹሕ ቆዳ እንዳለው አሁን እኔ ለራሴ ወንድማችሁ ወልደ ጊዮርጊስ ይህንን የሥላሴን አዳኝነት፣ የድንግል አማላጅነት፣ የቅዱሳን ተራዳኢነት በማየት ምስክር ሁኛለሁ። እናንተም ዛሬ ይህ ከእናንተ ጋር በመድረሱ ምስክርነት እግዚአብሔር ይክበር ይመስገን እላለሁኝ። ወንድማችን ገብረ መድኅን ይህን አስከትሎ ስለ አንድ ምስክርነትም እንዲሁ አስከትሎ ጽፏል። ምስክርነቱም ስለ አስራት በኩራት ነው። አስራት በኩራት ከሁሉ በላይ የጤና በረከት አለው ይላል ወንድማችን ገብረ መድኅን። በጤናችን፣ በሀብታችን፣ በንብረታችን፣ በገንዘባችን ላይ ሁሉንም በረከት እናገኝበታለን። እኔ ያገኘሁትን በረከት ሥላሴ ያውቀዋል፣ ድንግልም ታውቀዋለች። ቅዱሳኑም በተሰጣቸው ጸጋ ለእኔ የደረሰ የአብርሃሙ ሥላሴ ለእናንተም እንዲደርስላችሁ ወንድሞቼ ልዑል እግዚአብሔር በቃሉ ያስቀመጠውን አባቶቻችን ያስጨበጡንን ቃሉን በመተግበር ሁላችንም የአስራት በኩራት ለተገቢ አባቶቻችን አገልጋዮቻችን እናድርስ እላለሁኝ። ስለዚህ የአስራት በኩራት መስጠት ትልቅ ፍሬን ያስገኛል። እንዲህ ነው ብዬ አልዘረዝረውም፣ ስታደርጉት በሕይወታችሁ ታዩታላችሁ ብሎ ባጭሩ አስቀምጦታል። እኔም ከሁላችሁ ደካማና ታናሽ የሆንኩ ወንድማችሁ ወልደ ጊዮርጊስ የአስራት በኩራትን ጥቅም እንዲህ ነው ብዬ ልነግራችሁ አልችልም። አስራት በኩራት መስጠት ምንም የሚጎዳን ነገር የለም። አስራት በኩራት መስጠት ይልቁንም እያንዳንዱን ፍሬያችንን ማስባረክ፣ እያንዳንዱን እንደውም በተለያየ ችግር ምክንያት የተወሳሰበ ሕይወታችንን የሚፈታ ትልቅ የበረከት ማምጫ ሕይወት ነው እላለሁኝ። የአስራት በኩራት ስንከፍል ብዙ ችግሮቻችን ይፈታሉ። እጅግ በጣም ብዙ ብዬ እኔም ባጭሩ አስቀምጠዋለሁ። አስራት በኩራትን በረከት ለማወቅ ሁላችሁም ለእውነተኛ አገልጋዮቻችን አስራት በኩራታችሁን በወንድማችን ብሩክ ምክንያት አድርሱ እላለሁኝ። ይህንን ስናገር ከኔ የሆነ ምንም ነገር የለም። እኔ ከእናንተ የማልበልጥ ደካማ ትቢያ የሆንኩ ወንድማችሁ ወልደ ጊዮርጊስ ነኝ። ይልቁንም ከእናንተ ባንስ እንጂ የሚበልጥ ነገር የለኝም። እንዲያው ለመማማር እግዚአብሔር ፈቅዶ እንጂ ቃሉ ሁሉ የእግዚአብሔር ነው። እንግዲህ እንዲህ እያልኩኝ ይህንን የመከራ ዘመን ይህንን የመከራ ጊዜ እማምላክ ወላዲተ አምላክ እግዝእትነ ማርያም አሳጥራ በቃል ኪዳኗ የትንሣኤውን ቀን የትንሣኤውን ጊዜ የእውነተኛ አባቶቻችንን ጊዜ እመብርሃን ወላዲተ አምላክ በቃል ኪዳኗ ታቅርብልን እላለሁ። የእናንተው ወንድም ነኝ ወልደ ጊዮርጊስ ከቅድስት ምድር ከደቡብ ወሎ ወረኢሉ ከተማ። እግዚአብሔር ይስጥልኝ፣ በሰላም ያገናኘን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ክብር ምስጋና ይገባችሁ። እመቤቴ ቅድስት ድንግል ማርያም ንጽሕተ ንጹሐን በሰማይም ንግሥት በምድርም ንግሥት ክብር ምስጋና ይገባሽ። ትጉሃን ሊቀ መላእክቶች እንደየክብራችሁ እንደየማዕረጋችሁ ክብር ምስጋና ይገባችሁ። ጻድቃን፣ ሰማዕታት፣ መነኮሳት፣ ደናግላት ለሀገራችን ለዓለም የምትጸልዩ ስውራን አባቶች ክብር ምስጋና ይገባችሁ። አሜን። ብሩክ እንደምን ዋልክ? ዝናው ነኝ ወልደ ገብርኤል ከደቡብ አፍሪካ ኦጊስ። እንኳን ለሐዋርያት ጾም ሁላችንም በሰላም አደረሰን። ጾሙ የምህረት ጾም እንዲሆንልን፣ ንስሐ የምንገባበት ጊዜ እንዲሆንልን፣ የበረከት ጾም እንዲሆንልን፣ ለሁላችንም ከመከራ የምንሸሸግበት ጾም እንዲሆንልን ለሁላችንም እመኛለሁ። ትላንትና ማታ ተኝቼ ያው በህልሜ ነው እና ህልሙ ስለገረመኝ ነው ብሩክ የገባሁት ማለት ነው። ከዚህ በፊት ህልሞች አይቻለሁ፣ ግን ለምን እንዳልገለጽኩኝ አላቅም። ለምን እንዳልገለጽኩኝ አላቅም። እና በዓለም ላይ አሁን በጣም ብዙ መከራ አለ። መከራዎቹን እያየን ነው። እና ይሄ የምናየው የጎርፉ፣ የእሳተ ገሞራው፣ የሙቀት መጨመሩ፣ ሁሉ ነገር የኢኮኖሚ ውድቀቱ እያየን ነው፣ ሁሉን ነገር ማለት ነው። እና ትላንት በህልሜ፣ ትላንትና ማታ ነው ተኝቼ ምን አየሁ? ተኝቻለሁ እና ቀን ነው ሰዓቱ፣ ገና ከሰዓት አካባቢ ነው፣ ወደ 8 ሰዓት 9 ሰዓት ይሆናል ህልሙ ላይ ማለት ነው። እና ስራ ቦታ ላይ ቁጭ ብያለሁ እና ከሩቅ ከባድ የሆነ የሚል ልክ ኃይለኛ ንፋስ እና ይሄው የሆነ ድርቅ ድርቅ የሚያደርግ ቅዝቃዜ በከፍተኛ ፍጥነት በድምፅ እየመጣ ነው እና ያ ድምፅ የሚሰማኝ እኔ ብቻ ነኝ። እና እንዴ ሰዎች አይሰማችሁም? የሆነ ከባድ ከባድ የሆነ ድምፅ አይሰማችሁም ምናምን አልኳቸው እና ምንም አልሰማንም ምናምን። እኔ ግን የተሰማኝ ነው። እና በአጋጣሚ እኔ ካፖርት ምናምን ለብሻለሁ እና ብድግ ብዬ ዞር ብዬ ሳይ አካባቢው በፍጥነት ማለት ነው ወደ ice ነው የተቀየረው፣ የቆምኩበት አካባቢ ማለት ነው። እና ዛፎቹ ሙሉ snow ነው፣ በረዶ ነው። በረዶ በከፍተኛ ፍጥነት በከፍተኛ speed እየዘነበ ሁሉን ነገር እዛ ጋ ያለውን ነገር ድርቅ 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 እያደረገ ቀጥ እያለ በጣም በጣም ከባድ ብርድ ነው እና ከባድ ቅዝቃዜ ነው የሚያልፈው። በጣም ከባድ ቅዝቃዜ ቀጥ የሚያደርግ ማለት ነው። ያልፋል እና ሁሉ ዛፎቹ ምኑ ቀጥ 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 ያደርጋልና እኔ ዙሪያ ግን እኔ የምሄድበት ቦታ ላይ ምንም አያደርገኝም። እኔ feel ማድረገው just እንደ ማንኛውም የበረዶ ዝናብ ነው እንጂ feel ማድረገው ለምሳሌ ማንኛውም በረዶ ዝናብ ሲዘንብ ያው ካፖርት ይለበሳል፣ ጓንት ይደረጋል ምናምን እና እንደዛ አድርጌያለሁ። እና አረ እዩ እዩ እያልኩ በምንድነው በስልኬ ቀርጻለሁ ለእናንተ ለማስተላለፍ ማለት ነው። እና ሌላውም የ social media ላይ አረ እዩ እዩ በጣም የሚገርም ነው እያልኩ ለቃለሁ። እና ሌላው ነገር የሚያልፍበት ነገር በሙሉ በጣም በከፍተኛ ቅዝቃዜ ነው የሚያልፈው። በከፍተኛ ቅዝቃዜና ቀጥ ቀጥ እያደረገው ነው የሚያልፈው ዛፉን ሁሉ ሳይቀር ማለት ነው። እኔ ግን መሄድበት ቦታ ላይ እኔን ምንም አያደርገኝም። እና በቃ ነቃው ማለት ነው። ይሄን ህልም አይቼ ማለት ነው። እና እስቲ ለኢትዮጵያ ዓለም ብርሃን እህት ወንድሞቻችን ይጠቅማል የምትል ከሆነ እስቲ ልቀቀው። እንኳን አደረሳችሁ ድጋሚ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አለህ ወንድሜ ብሩክ? እንደምን ቆያችሁ? ቅን የዋህ ትሁት ኢትዮጵያ የዓለም ብርሃን ቤተሰቦች፣ እኛ እግዚአብሔር ይመስገን ደህና ነን። ምስክርነት ለማቅረብ ነው የመጣሁትኝ። ምስክርነቱ የወለተ ብርሃን የእህታችን የወለተ ብርሃን ነው። እሷ የትግራይ አካባቢ ልጅ ነች እና አማርኛ ስትናገር አፏን ያዝ ስለሚያደርጋት ምስክርነቱ በአንተ አንደበት ይነገርልኝ ስላለች እሷ የነገረችኝን አብረን ሆነን ወደ ወረቀት ላይ ገልብጨው አሁን ከወረቀት ላይ ለእናንተ አቀርባለሁኝ ማለት ነው። እና ወንድም አለም ምስክርነቱ የሚጠቅም ያየችው ህልም የሚጠቅም መስሎ ከተሰማህ ይጠቅማል ካልክ አንተ ለኢትዮጵያ ዓለም ብርሃን ቤተሰቦች አስተላልፈው፣ አይጠቅምም ይቆይ ካልክም አንተ ቆይ ወንድም አለም። አሁን ወደ ምስክርነቱ ገባለሁ። ምስክርነቱን ያየችው እህታችን ለሚያዝያ 8 2016 አጥቢያ ሌሊት 9 ሰዓት አካባቢ ላይ ነው ያየችው። እና ህልሙ ሲጀምር ምን አለች? ምድር በሞላዋ ጨለማ ሆና ትታየኛለች። ሁሉም ሰው በመጨለሙ ይሸበራል። ሰው ሁሉ ይተራመሳል። ወዴት መሄድ እንዳለበት ራሱ አያውቅም። ከዛ ድንገት ምድርን ሁሉ ሙልት የሚያደርግ የታጠቀ ወታደር ምድርን ይሞላታል። ኢትዮጵያ ግን ወታደሮቹ የሚገቡበት ሰዓት ገና ሳይጨልም ሌላው ዓለማት ወይ ሌላ ሀገር ላይ እንደጨለመው ሳይሆን ኢትዮጵያ ላይ ገና እየመሸ ወይንም 12 ሰዓት ወይ 11 ሰዓት ተኩል አካባቢ የሚመስል ብርሃን ነው የሚታየው በሀገሩ ላይ በኢትዮጵያ ሀገር ላይ። እና እነዛ ወታደሮች ሀበሻ ይመስላሉ፣ ግን የሚያወሩት ሌላ ቋንቋ ነው። ሲመስለኝ ሶማለኛ ይመስለኛል ትላለች። የሚያወሩት ቋንቋ ሶማለኛ ይመስላል ትላለች እህታችን። እና የቆመውን በቆመበት የተኛውን በተኛበት በታጠቁት መሳሪያዎች ግማሹ ድምፅ ያለው ግማሹ ድምፅ በሌለው ህዝቡን ሁሉ ይጨርሱታል። ህዝቡ ሁሉ ዋይ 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 ይላል በየቦታው። የልጅ ድምፅ፣ የሴት ድምፅ፣ የወንድ ድምፅ፣ የሽማግሌዎች ሁሉ ድምፅ ይሰማል። ሁሉም ዋይ ዋይ ኧረ አለቅን ብቻ ነው የሚሉት። በዚህ መካከል ግን ኢትዮጵያ የዓለም ብርሃን ቤተሰቦች አለን። ሁሉም በቤቱ ቁጭ ብሏል። ግን ጫጫታውንና ብጥብጡን ሰምቶ ሊወጣ የሚጥር አለ። እና እነዛ ወታደሮች ህዝቡን እየጨፈጨፉ ቤቶቹንም ሁሉንም ፎቆች ሁሉ ወንፊት ነው የሚያደርጉት፣ ወይንም ቀዳዳ በቀዳዳ ነው የሚታየኝ። አብዛኛው ፎቅ ኮንዶሚኒየም ምናምን ደግሞ አሁን ጋዛ ላይ እያየን እንዳለው ፍርስርሱ ወጥቷል። መሬቱ ላይ ደግሞ በቃ ሬሳ በሬሳ ብቻ ነው የሚታየኝ። ሰዎቹ ምንም ርህራሄ የላቸውም። ማንም ለቅሶ ምንም ለቅሶ ቢሰሙ ምንም ዋይታ ቢሰሙም መግደል አያቆሙም። በራሳቸው ቋንቋ እያወሩ ይገድላሉ። ግን ደግሞ አልፎ አልፎ አማርኛም ከሩቅ ትንሽ ትንሽ ይሰማኛል። እና አማርኛ የሚያወሩት ሰዎች የሚሉት አማርኛ የሚያወሩት ሰዎች የሚሉት ደግሞ በለው ግደለው የሚል ብቻ ነው የሚሰማኝ። እና የኢትዮጵያ ዓለም ብርሃን ቤተሰብ ሁሉም በየቤቱ አለና ሰዎቹ በሚተኩሱት ጥይት ቤቶቹ ሁሉ ተበሳስተዋል እና በተበሳሳው ቀዳዳ ውስጥ ደግሞ እያጮለቀ ወደ ውጭ በማየት ድምፅ ሳያወጣ በሚገደለው ሰው ያዝናል፣ ያለቅሳል። ከሰማይ ደግሞ ልክ እንደ ተወርዋሪ ኮከብ ሌሊት ሌሊት በሰማይ ላይ እንደሚወረወረው ልክ እንደሱ ከሰማይ ይወርዳል፣ ይዘንባል በሉት። ከዛ መሬት ላይ ሲያርፍ ልክ እባብ በጣም በፍጥነት ሲሄድ አይነት የለም፣ ልክ እንደዛ እየሄደ መሬቱን ሙሉ ያዳርሳታል። የወደቀው ነገር ሲሄድ ልክ እንደ ፍም እሳት እያብለጨለጨ ነው። ከዛ መሬትን ካዳረሰ በኋላ ወዲያው ጭስ ወይም ወደ ጭስ ወይም እንደ ጉም ሆኖ ይቀየራል። መሬቱ ያ ሁሉ የሚታዩ ቤቶች፣ ፎቆች ምናምን አይታዩም፣ ይሸፈናሉ በጉም። ያ ከሰማይ የሚወርደው ሲወርድ በጣም ያስፈራል፣ ድምፅ አለው። መሬትም ሲያርፍ ቤትም ላይ ፎቅም ላይም ሲያርፍባቸው ወዲያው ወደ ፍም ይቀየራሉ። ከዛ ወደ ጭስ ወይም ወደ ጉም ይሆናል። በቀዳዳ ስናይ ምንም የሚታይ ነገር የለም። የነበረው ፎቅ፣ ቤት፣ መሬት ምናምን ማየት አንችልም። እንዳለ ጉም ሆነዋል። እና የኢትዮጵያ የዓለም ብርሃን ቤተሰቦች ቤትም አይነካም ማለት አይደለም። እንደ ሌሎች ቤቶች ወንፊት ባይሆንም ፍንጣሪ ምናምን ይደርሰዋል እና አልፎ አልፎ ቀዳዳ በሆነው በነዛ ቀዳዳ ነበር ወደ ውጭ የምናየው። እና ጥይት እንዳይመታኝ ብሎ ግማሹ መሬት ላይ ተኝተናል። እና ከዚህ ሁሉ መካከል ደግሞ ከኢትዮጵያ ዓለም ብርሃን ቤተሰብም ካልወጣሁ ብሎ ኡኡ የሚልም ሰውም አለ ወደ ውጭ። እና ይሄ ጦርነት ረጅም ጊዜ እንደቆየ አስቡት። እና በዚህ ሽብር መሃል ንጉሠ ነገሥት ቴዎድሮስ የኢትዮጵያ ዓለም ብርሃን ቤተሰቦች በተቀመጥንበት እሳቸው ከላይ እንደ መንሳፈፍ ብለው ይመጡና እዛው አየር ላይ ሆነው ይሄ ነው ጽናታችሁ፣ እንዲህ ይላሉ። ይሄ ነው ጽናታችሁ፣ እኔ እንደዚህ ያስተማርኳችሁ፣ ጽኑ ብዬ ነገርኳችሁ ለዚህ ነው። ገና መቼ አያችሁ? በዚች በትንሽ የማምትሸበሩ ከሆነ ገና አልጸናችሁም ማለት ነው። ይልቁንስ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ብላችሁ ቃል ኪዳኑን በሉ። እኔ እንደዚህ አላስተማርኳችሁም። ገና ይቀጥላል። ምንም ገና አላያችሁም እኮ፣ ምንም አንዳች የሚቀር ነገር የለም ከተነገረው ብለው ማሳሰቢያ ይሰጡና ይሄዳሉ። ትንሽ ቆይቶ ደግሞ ስንሸበር ማልቀስ ስንጀምር በመሃልም ደግሞ ወደ ውጪ ሊወጣ ወደሚገደለው ሰው ለመውጣት አሁንስ መረረን አሁንስ በዛ ብሎ በር የሚከፍት ሰዎችም አሉ፣ ከኛ ማለት ነው። አሁንም እሳቸው ተመልሰው ይመጡና ማሳሰቢያ ይሰጣሉ። በፍጹም ቃል ኪዳኑን እያላችሁ መጠበቅ ነው እንጂ ማንም ሰው በሩን ከፍቶ የወጣ ከእሳቱ ተካፋይ ነው። የኔ ይሄ የራሱ ምርጫ ነው ይላሉ። ለተቀረኸው የኢትዮጵያ የዓለም ብርሃን ቤተሰብ ሆይ፣ ለተቀረኸው የኢትዮጵያ የዓለም ብርሃን ቤተሰብ ሆይ ሶስት ጊዜ ይሉና ቃል ኪዳኑን እያልክ ጠብቅ። ከእናንተ ያፈነገጠ ምርጫው የሱ ነው። ማንም ሰው አናስገድድም፣ ማንንም ሰው አናስገድድም። ይኸውም መገደል የሚፈልግ እሳቱን የሚፈልግ ይውጣ፣ ማንንም አንከለክልም። እሳትን የመረጠ ሞትን የመረጠ ምርጫው የሱ ነው ይላሉ። ይህን የሚሉት ለኢትዮጵያ የዓለም ብርሃን ቤተሰብ ብቻ ነው። ለዛኛው ሕዝብ አንዳች ቃል ትንፍሽ አይሉም። እኛም ለዛኛም ሕዝብ ማለት እየሞቱ ላሉት ውጭ ላሉት ሰዎች እኛም ከፍራቻችን የተነሳ ደግሞም ምግብ የሚባል ራሱ የለም፣ የተዘጋጀው ነገር የለም። የሚታየኝ ቆሎ ነገር የሚቆረጠም ቂጣ ይታየኛል። እሳቸው እሱን እግዚአብሔር ይባርክላችኋል፣ እሱን እየበላችሁ መጽናት ነው፣ መጸለይ ነው። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እያላችሁ ጸልዩ። ሲጀመር ለእናንተ ቅዱስ ገብርኤል አይደል እንዴ የተላከላችሁ? እንዴትስ ትፈራላችሁ? እናንተ ይህንን እንዴት ትፈራላችሁ? እናንተ ይህንን ነው ያስተማርኳችሁ። ጽናታችሁ ይሄ ነው። በቃ ጽኑ፣ አሁንም ጽኑ።
እነዛ ግን የእነርሱ ምርጫ ነው፣ ከወጡ ይውጡ። ማንም ሰው ግን ይህን በር እንዳይከፍት፣ የእኔ ቤተሰብ የሆናችሁ ማንም ሰው ይህን በር እንዳይከፍት፣ ምርጫው ነው እሱን የከፈተ ግን ብለው ያስጠነቅቁንና ይሄዳሉ። እና ስለ ቅዱስ ገብርኤል በነገሩን ሰዓት ደግሞ ቀና ብዬ ወደ ላይ ስመለከት ደግሞ ልክ እንደ እርግብ የሚታየኝ አለ። በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ብቻ አለ። በዚህ መሀል ልጄ ነቃችና ቀሰቀሰችኝና ከእንቅልፌ ተነሳሁ አለች እህታችን። እንግዲህ ወንድማችን ህልሙ እዚህ ላይ ተቋጭቷል። ይጠቅምሃል ካልክ ወንድም አለም አንተ አስተላልፈው፣ አይ ይቅር ካልክ አንተ ጋር ማቆየው። እኔ ኃይለ ገብርኤል ነኝ። ምስክርነቱን ህልሙን ያየችው ወለተ ብርሃን ከአዲስ አበባ ነው። በጸሎታችሁ አስቡን። አመሰግናለሁ ወንድም አለም።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ